የሉቃስ ወንጌል ምዕራፍ 5። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ፣ እርሱ ራሱ በጌንሴሬጥ ባሕር ዳር ቆሞ ነበር። በባሕር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን፣ ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ፣ አቤቱ፣ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዙአቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሉአቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ፣ ጌታ ሆይ፣ እኔ ኃጢአተኛ ነኝና ከእኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱም ጋር የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን፣ አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት።
እግዚአብሔር ይመስገን። እንደሰማችሁት የእግዚአብሔር ቃል የሚያስተምረን ኢየሱስ ስምዖን ጴጥሮስን እና እዛ የነበሩ አሳ አጥማጆች ጋር መጥቶ ጀልባቸውን እንዲሰጡት ጠይቆ ወንጌልን መናገር ከጀመረ በኋላ ልክ ሲጨርስ ምን ይለዋል? እነሱ ጨርሰው መረባቸውን እያጠቡ ነበረ። ምንም ሌሊቱን በሙሉ ሲለፉ አድረው ምንም አሳ አልያዙም እና ከዛ የተነሳ መረባቸውን እያጠቡ እያለ ኢየሱስ ስምዖን ጴጥሮስን መረቡን እንዲጥል ነገረው ማለት ነው። እና ምን አለ? ያው ሌሊቱን በሙሉ ስንደክም ነበረ፣ ነገር ግን ምንም አሳ አልያዝንም። አንተ ካልከን ግን እሺ እንጥላለን አለ። በኋላ ላይ መረባቸውን ከጣሉ በኋላ እጅግ ብዙ አሳ ያዙ፣ መረባቸው እስኪበጣጠስ ድረስ። በኋላ ላይ ጓደኞቻቸውን፣ ባልንጀሮቻቸውን፣ እዛ አካባቢ ያሉ የዛን ቀን አሳ ማጥመድ ያልቻሉትን ሰዎች በሙሉ ጠርተው አሳዎቹን ወደ ጀልባ ገለበጧቸው። ሁለት ጀልባ ሙሉ ሞልቶ ከዛ በኋላ ጀልባዎቹ እስኪሰምጡ ድረስ ሆነ ማለት ነው። እና ይህንን ቃል ሳስበው ዛሬ ምን ወደ ውስጥ የመጣ፣ እንደምታውቁት ዘመኑ እያለቀ ነው። ብዙ ምልክቶች እያየን ነው። እና በዚህ በመጨረሻ ዘመን ላይ ምንድን ነው focus ኣችን የሚለውን እንድንነጋገር ፈልጌ ነው። ጌታ በዚህ ቃል በጣም challenge አደረገኝ። እና እንደምታዩት እዚህ ጋር እነ ስምዖን አሳ አጥማጆች ናቸው። አሳ አጥማጅነት occupation ኣቸው ነው፣ ስራቸው ነው። በቃ አሳ አጥምደው ሸጠው ነው ቤተሰቦቻቸውን የሚደግፉት የሚኖሩት። የህይወታቸው መሰረት ነው የሚኖሩት። ጠዋት ተነስተው አሳ ሲያጠምዱ ውለው እሱን ሸጠው ነው ደክሟቸው የሚገቡት። በቃ የህይወታቸው በዛ ዙሪያ ነው ያለው ማለት ነው። እና ነገር ግን ኢየሱስ መጣና ምን አደረገ? የዛን ቀን እንደዚህም ለፍተው ሌሊቱን ሙሉ አስቡት ሞክረው ግን አልተሳካላቸውም፣ አልያዙም ነበር። ነገር ግን የፍጥረት ገዢ ተቆጣጣሪ የሆነው ኢየሱስ ክርስቶስ አሳዎቹን ከያሉበት ቦታ ጠራቸውና መረባቸውን እስኪቀደድ ድረስ፣ ጀልባቸው እስኪሰጥም ድረስ ድንቅና ተአምራትን አደረገ። በኋላ ላይ ግን ምንድን ነው ያላቸው? Even እንደዛ የሚያስጎመጀውን የያዙትን አሳ ወደ መሸጥም ወደ ቤተሰቦቻቸው ወደ መውሰድ ሳይሄዱ ከእንግዲህ ወዲያ አሳ አጥማጅ ሳትሆኑ ሰዎችን አጥማጅ አደርጋችኋለሁ፣ ኑ ተከተሉኝ አላቸው። እነሱ ደግሞ ተከተሉት ማለት ነው። እና ምን ተማርኩ መሰላችሁ? እኛ የምናመልከው አምላክ የፍጥረት ገዢ ተቆጣጣሪ ነው። እኛ 24/7 ሳምንቱን በሙሉ፣ ቀኑን በሙሉ፣ ሌሊቱን በሙሉ prioritize አድርገን ቅድሚያ ሰጥተነው የምንሰራውን ስራ እግዚአብሔር ምን ሊያደርግ ይችላል? ይህንን ነው እንዴ ይመስላል ለእነሱን ለዚህ ነው እንዴ ብሎ በአንድ ጊዜ አትረፈረፋቸው በዛ በአሳ ምርት ማለት ነው። እና አንዳንድ ጊዜ እግዚአብሔር የነገር ሁሉ ምንጭ መሆኑን እንረሳውና እኛ በራሳችን ነገር እንያዛለን። አይምሯችን ይያዛል። ቀናችንን፣ ሌሊታችንን በሙሉ የስጋ ነገር፣ የኑሮ ነገር በጣም ይይዘናል እና እንረሳዋለን። አምላካችን እግዚአብሔር ሰማይና ምድርን የፈጠረ፣ የሰማይ ወፎችን፣ የምድር አራዊትን፣ የባህር ዓሦችን እሱ እንደፈጠረ እንረሳዋለን። ምንጩ እሱ እንደሆነ እንረሳዋለን። እና እሱ አባታችን ሆኖ ሳለ እኛ ግን በጣም ከመጠን በላይ በዚህ ነገር ተይዘን እንገኛለን። እና ጌታ ይላል አይደል? እዩዋቸው የሰማይን ወፎች፣ አያጭዱም፣ አጭደው በጎተራ አይከምሩም፣ አይዘሩም፣ ነገር ግን ለሚበሉት ለሚጠጡት ነገር አጥተው አያውቁም ይላል። ሰለሞን እንኳን በክብሩ ይላል እንደዚህ አበቦች አልለበሰም ይላል። እና የእጆቹ ፍጥረቶች ድንቅ ናቸው። የእጆቹን ፍጥረቶች ደግሞ እግዚአብሔር ያቆያቸዋል፣ ያኖራቸዋል። ለእኛማ በመልኩ በአምሳሉ ለተፈጠርነው ለሰው ልጆች እንዴት ነው? ስለዚህ እኛ ክርስቲያኖች ነን። ዘመኑ አልቋል። ቅድም እንዳልኳችሁ ዘመኑ እየተጠቀለለ ነው። ብዙ ምልክቶች እያየን ነው። ነገር ግን ቅድሚያ የሰጠነው በህይወታችን ምንድን ነው? እንጀራ ለምንበላበት ስራ ነው ወይ? ያንንማ ልክ በዚህ መጽሐፍ ላይ እንደተጻፈው ይኸው ይሄ ነው የእንጀራ ጉዳይ ነው እንኩ ብሎ መሸከም ከሚችሉት በላይ አትረፍርፎ በአንድ ደቂቃ በ2 ደቂቃ ውስጥ ሰጣቸው። እኛም ደግሞ በህይወታችን ምንድን ነው የሚያስጨንቀን? እንደዚህ እግዚአብሔር እንደዚህ አድርጎ አትረፍርፎ የሚሰጠንን ከዛም ከዚህም ጠርቶ ሊሰጠን ለሚችል ጉዳይ ነው ወይ እንቅልፍ ያጣ ነው? ሰዓቶቻችን በሙሉ የተያዙት ለዚህ ጉዳይ ነው ወይ? ወይስ የተጠራንበት አጀንዳ አለን ልላችሁ ነው። የተጠራንበት አጀንዳ አለ። እኛ በዚህ በዘመን መጨረሻ ሰዎችን እንድናጠምድ፣ ወንጌሉን እንድንናገር፣ የእሱን መምጣት እንድናውጅ ነው። የመጀመሪያ ቅድሚያ ነገራችን እሱ ነው ሊሆን የሚገባው ይላል መጽሐፍ ቅዱስም። በመጀመሪያ የእግዚአብሔርን መንግስት እና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው ያለን። እና ምንድን ነው መጀመሪያ እየፈለግን ያለ ነው? እንደዚህ በአንድ ጊዜ በአንድ ደቂቃ እግዚአብሔር ከዛም ከዚህም ጠርቶ ሊያሸክመን በሚችል በምድራዊ ነገር ነው ወይስ እሱ ለሞተለት የሰው ልጅ ወንጌልን ለመናገር ነው ቅድሚያ እየሰጠን ያለ ነው? እውነት ልባችንን የያዘው ነገር ምንድን ነው? በዚህ ዘመን እውነት የሚያስጨንቀን እንቅልፍ ያሳጣን ነገር ምንድን ነው? Worth ያደርጋል ወይ? ጊዜያችንን worth ያደርጋል ወይ? እስትንፋስ በእግዚአብሔር እጅ አይደለችም ወይ? ሰው ከአንድ እንጀራ በላይ ይበላል ወይ? ግዴታ ፋሽን ተከታይ መሆን አለብን ወይ? መኪና መቀየር አለብን ወይ? ቤት መቀያየር አለብን ወይ? ወይስ በአጠገባችን ላለው ጌታን ላላወቀው ነገ ወደ ሲኦል ለሚነዳው ለሱ ለእኛ በረከት የሆነውን የህይወታችንን አዳኝ የሆነውን ኢየሱስ ክርስቶስን መናገር ነው ወይ ያለብን? በዚህ በመጨረሻ ጊዜ ወገኖች priority ያችንን ማስተካከል አለብን። ለምንድን ነው ቅድሚያ መስጠት ያለብን የሚለውን ነገር ማየት አለብን። ምንም ለሚጠፋ ነገር፣ ነገ ትተነው ለምንሄደው ነገር ለምንድን ነው ዋጋ የምንከፍለው ልላችሁ ነው። እና ጌታ በዚህ ቃል አስደነገጠኝ ዛሬ። Priority ን እንዳስተካክል የሚያስጨንቀኝን ነገር ዞር ብዬ አየሁትና ለጌታ ቀላል በሆነው ነገር ጊዜን እያጠፋው እንደሆነ ተሰማኝ። እና ጌታ ይርዳን፣ ጌታ ይርዳችሁ። ዘመኑ አልቋል። የጌታን ነገር አስቀድሙ። ተባረኩ።